መካነ ኢየሱስ ማህበረ ምእመናን፣ ለኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበረ ምእመናን፣ በኢትዮጵያ ውስጥ ለምትገኙ አማኞችና በዓለም ዙሪያ ላላችሁ ቅዱሳን እንኳን ለአዲሱ ዓመት በሰላም አደረሳችሁ። በልቤ ያለውን የእግዚአብሔርን ቃል ከዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 10 ያለውን ቃል አነባለሁ። እንደዚህ ይላል። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። ይሄ ክፍል ለፊላደልፊያ ቤተ ክርስቲያን የተጻፈ መልእክት ነው። ይቺ ቤተ ክርስቲያን በእግዚአብሔር እጅግ የተወደደች ደግሞም ኃይሏ ጥቂት የሆነ ቤተ ክርስቲያን ናት። ነገር ግን እንደዚህ ይላታል። ቁጥር 8 ላይ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም ይላል። እና ሁሉ ነገር ቁልፍ ያለው እግዚአብሔር እጅ ነው ወገኖቼ። እና ይሄ ለፊላደልፊያ ቤተ ክርስቲያን በር የከፈተላት ማን ነው ብለን ብንጠይቅ እሱ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋ ደግሞ የሚከፍት የሌለ ጌታ ነው። እና እሱ እውነተኛ ነው። በእውነት ይከፍታል። በር ሲከፍት ደግሞ ቅዱስ ነው። በቅድስና ይከፍታል እግዚአብሔር። ለዚች ለፊላደልፊያ ቤተ ክርስቲያን ለምንድን ነው የከፈተላት ብለን ብንጠይቅ በፊላደልፊያ ቤተ ክርስቲያን የተገኘ ዛሬም ደግሞ በእኛ በአማኞች ዛሬ ባለችው ቤተ ክርስቲያን ሊገኝ የሚገባ ሁለት ነገር ይነግረናል። የመጀመሪያው እንደዚህ ይለዋል፣ ቃሌን ጠብቀሃል። ይህንን ወንጌል፣ ይህንን እውነት፣ ይህንን ሰዎችን ሁሉ የሚያድን ወንጌል፣ እውነተኛውን ቃል ጠብቀሃል፣ ይህንን የሕይወት ቃል ጠብቀሃል ይለዋል። እና በዚች ቤተ ክርስቲያን የተገኘው የመጀመሪያው ነገር ይሄ ቃል። በእርግጥ የተከፈተው በር የሕይወት በር ነው። ሰዎችን ከሞት ወደ ዘላለም ሕይወት የሚያስገባ የእግዚአብሔር መንግስት ቁልፍ ነው። እና ይህንን ቃሌን ጠብቀሃልና በር ከፍቼልሃለሁ ይላታል ለዛች ቤተ ክርስቲያን። ሁለተኛ ስሜን ደግሞ አልካድክም፣ በእኔ ታምነሃል። ኃይልህ ምንም ትንሽ ቢሆን ነገር ግን ስሜን አልካድክም። እኔን ታመልካለህ፣ ሕያው እግዚአብሔርን ታመልካለህ። ስለዚህ ማንም እንዳይዘጋው በር ከፍቼልሃለሁ። በዚህ በር ብዙዎች መጥተው እንደወደድኩ ያውቃሉ። ደግሞም እኔ ከመከራው ሰዓት እጠብቅሃለሁ ይላታል ይችን ቤተ ክርስቲያን። ቁጥር 8 ላይ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ ይልና ቁጥር 10 ላይ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ላይ ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይለዋል። ቁጥር 11 ላይ እንደዚህ ብሎ ይናገራል። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። እና ቅዱሳን፣ እግዚአብሔር በምሕረትና በቸርነቱ ያለፉትን ዘመናት ተሸክሞ እዚህ እንዳደረሰን እናውቃለን። አሁን ለቅዱሳን ያለው የዚህ ቃል መልእክት ያለህን አጥብቀ ያዝ፣ አክሊልህን አጥብቀ ያዝ። የፊላደልፊያ ቤተ ክርስቲያን ምን አላት? ቅዱስ ቃሉ አላት። ቅዱስ ቃሉን ጠብቃለች። የፊላደልፊያ ቤተ ክርስቲያን ምን አላት? እግዚአብሔር ራሱ አላት። ስሙን አልካደችም። እና በሚቀጥለው ዓመት ከቤተ ክርስቲያን ከቅዱሳን ሁሉ እግዚአብሔር ሊያየው የሚፈልገው ቅዱስ ቃሉን እንድንታመን፣ ቅዱስ ቃሉን እንድንጠብቅ፣ ደግሞ በስሙ እንድንታመን፣ እሱ አክሊላችን ነውና በእግዚአብሔር እንድንደገፍ። ሀብታችን የእግዚአብሔር መገኘት ነው። ክብራችን የእግዚአብሔር መገኘት ነው። ሐዋርያው ጳውሎስ ለተሰሎንቄ ሰዎች ሲናገራቸው እንዲህ ብሎ ይናገራቸዋል። ተስፋችን ወይስ ደስታችን ወይስ ትምክታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁ ይላል። ለቤተ ክርስቲያን ለቅዱሳን ደስታ፣ አክሊል፣ ሽልማት በወንጌል የሚድኑ ሰዎች ናቸው። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እና ቁጥር 7 ላይ እንዲሁ ከሽልማት ጋር አያይዞ እኔ መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ወደፊት የድል አክሊል ይጠብቀኛል ይላል። ስለዚህ ለእኛ ሽልማታችን የጌታ መምጣት ነው። ስለዚህ በዚህ በሚመጣው በአዲስ ዓመት አክሊላችን የሆነውን ክብራችን የሆነውን ወንጌሉን እንድናነሳ፣ ደግሞ በቃሉ እንድንታመን፣ በስሙ እንድንታመን፣ እንደ ፊላደልፊያ ቤተ ክርስቲያን የጌታን መምጣት እንድንጠብቅ አክሊላችን ነውና። ለቤተ ክርስቲያን ያላት ሀብት ጌታ ራሱ ነው። የእግዚአብሔር መገኘት፣ የእግዚአብሔር አብሮነት ነው። ቤተ ክርስቲያን ሀብቷ እግዚአብሔር ራሱ ነው። ስለዚህ አክሊላችን እሱ ነው። የቅዱሳን አክሊል፣ የቅዱሳን ተስፋ ቀን እያለፈ ሰዓት እየተተካ የሚመጡ ቀናቶች፣ ዓመታት፣ ወራት ሳይሆኑ፣ የሚመጡ በዓላት ሳይሆኑ የምንጠብቀው ተስፋችን ነው። ስለዚህ እነሆ በቶሎ እመጣለሁ፣ በቶሎ እመጣለሁ፣ ማንም አክሊልህን፣ ማንም ሽልማትህን ማንም እንዳይወስድብህ ተጠንቀቅ ይለዋል። ስለዚህ በዚህ በሚቀጥሉት በሚመጣው ዓመት አክሊላችን እንድንጠብቅ፣ ኢየሱስን እንድንጠብቅ፣ ደግሞ እግዚአብሔር ቁጥር 7 ላይ እንደሚናገረው የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ እንደሚል፣ በቅዱሳን ላይ ደግሞ በምድሪቱ ላይ የተከፈቱትን ክፉ በሮች፣ የሐዘን በሮች፣ የረሃብ በሮች፣ የጸብ የጦርነት በሮች ይሄ የዘላለም ጌታ የዳዊት መክፈቻ ያለው ለዘላለም እንዲዘጋባቸው፣ ነገር ግን ለቅዱሳን፣ ለቤተ ክርስቲያን፣ ለአማኞች፣ ለምንኖርባት ምድር የሰላምን በር፣ የፍቅርን በር፣ የበረከትን በር፣ የማይዘጋ የረፍት በር ለትውልዱ ሁሉ እንዲከፍት እግዚአብሔር ይህን እንዲያደርግ ጸሎቴም ምኞቴም ነው። እግዚአብሔር ዘመናችሁን ይባርክ። አሜን።